Hi, ዛሬ እንዴት አድርጌ foundation shade ኤን እንደምመርጥ ላሳያችሁ። So የማልመርጥበት መንገድ ልንገራችሁ። So የአንገቴ color በመጠቀም አልመርጥም። አንገቴ ሌላ color ነው፣ ይሄ ሌላ color ነው፣ ይሄ እዚህ color ነው፣ ሌላ color ነው። ሌላ የማልመርጠው ደግሞ እጄን ተጠቅሜ ነው። Especially like ቀረብ ብዬ ላሳያችሁ። ፊቴ በጣም የተለያየ አይነት shade ነው። So foundation የምመርጠው እዚህ ጋር ባለው የፊቴ shade ነው ማለት ነው። እዚህ ጋርና እዚህ ጋር ባለው። So እዚህ ጋር ስድስት shade of foundation ኦችን አስቀምጫለሁ። እዚህ ጋር እያመሳሰልኩ የትኛው ከኔ ፊት ጋር እንደሚመሳሰል ላሳያችሁ። So ሁሉም ይህን ይመስላሉ። ከዚህ shade እስከ እዚህ shade ስድስት shade ኦች ተጠቅሜያለሁ። ከኔ shade ጋር የሚመሳሰለው የምታውቁት እዚህኛው ይሄኛው ሶስተኛው shade ነው ከኔ ጋር የሚመሳሰለው። ይሄኛው ይጠቁራል። ይሄኛው it's not the right undertone። So foundation እንዳለ ማስታወቅ የለበትም። ይሄኛው ከኔ ይጠቁራል፣ ሁለቱ ከኔ ይነጣሉ። So ምንም አይነት foundation ስትሞክሩ አሁን አንገቴ ጋር ላሳያችሁ ብላችሁ ምናልባት ይሄ ይሆናል ከአንገቴ ጋር የሚመሳሰል፣ ከአንገቴና ከእጄ ጋር የሚመሳሰል። ነገር ግን ፊታችን foundation ኣችንን ስንቀባ foundation መቀባት ያለብን ቦታ ይሄ የምንቀባው concealer ከሆነ አንደራርብ። Product በደራረበን ቁጥር more cakey እና more በጣም ክብድ ያለ ሜካፕ የሚመስለው ለዛ ነው። So I hope እንደምትጠቀሙት። Foundation ኣችሁን እዚህ ጋር አርጋችሁ ሞክሩትና ገዙት። Foundation በቆየ ቁጥር እየጠቆረ ነው የሚሄደው። ስለዚህ maybe 20 or 30 minutes በኋላ እየጠቆረ እየጠቆረ orange or ቢጫ እየሆነ ነው የሚሄደው። ይሄ ደግሞ oxidization ይባላል። የ foundation oxidization። ስትገዙም እሱን into consideration ውሰዱት። Because ትንሽ ላይተር ቢሆን ይሻላል ከሚጠቁር። I hope ይህ ቪዲዮ እንደሚጠቅማችሁ እና እንደምትሞክሩት foundation ኣችሁን ስትገዙ።